ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን፣ ጥያቄያችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እሱ እገላለሁ እያለ ይፎክራል። እናንተ ደግሞ ምን ያመጣል እያላችሁ ያለ ጸሎት ትፎክራላችሁ። መሳሪያ ያልታጠቀ ወታደር ጠላቱ ላይ ቢፎክር ምን ያመጣል? ምንም። ታጥቆ ነው መፎከር፣ ይዞ ነው መፎከር። ሰይፈ ስላሴውን፣ አርጋኖኑን፣ ሰይፈ መለኮቱን፣ ዳዊቱን፣ መልካ መልኩን እየጸለያችሁ ምንም አያመጣም ብትሉ፣ አዎ ምንም አያመጣም። በባዶ ግን ምንም አያመጣም ብትሉ፣ ይኸው እያየን እኮ ነው። በትውልዱ ያመጣውን እኮ አየን። የማይጸልየውን፣ እግዚአብሔርን የማያመልከውን፣ ከእግዚአብሔር የራቀውን ምን እንደሚያደርገው እኮ እያየን ነው። ወደ እግዚአብሔርም እንኳን የተጠጋው ስንት ፈተና አለበት። እሱ እኮ ማለት እሳት ራት ነው። እሳት ራት ታውቃላችሁ አይደል? እሳት እየነደደ እየተንቀለቀለ ትመጣለች፣ እያቃጠላት ድርግም ብላ ትገባለች። ወይ ተቃጥላ ትሄዳለች፣ አሊያም እሳት ውስጥ ገብታ ትሞታለች። አጋንንት ማለት እሳት ራት ነው። ተጠግቶ አይቶ ጾም፣ ጸሎት፣ ስግደታችሁ ካራቀው ብን ብሎ ይጠፋል። አሊያም ደግሞ ድርግም ብሎ ገብቶ ደግሞ እንደ እሳት ራት እድሉን ይሞክራል፣ እየተቃጠለ ይቆያል። ከዛ በኋላ ሲሰለቸው ይሄዳል።
በክርስትና መዘግየትም ዋጋ ያስከፍላል። ኤሳውን ዋጋ ያስከፈለው አንዱ መዘግየቱ ነው። ቀድሞ ብኩርናውን መሸጡ ነው። ኋላ ደግሞ ዘገየ። ያዕቆብ ግን ፈጥኖ በረከትን ተቀበለ። ለክርስትና ዳተኛ መሆን አያስፈልግም። ፈጥኖ መስራት፣ መልካም ነገርን ለነገ ማኖር አያስፈልግም። እንዲሁም አንድ የበረሃ አባት ብሎ ይናገራል። ስጋ ኃጢአት እንድትሰራ ሲያስገድድህ ነገ እሰራለሁ በለው ይላል። እስኪ ነገ እሰራለሁ በሉ። ነገሳ ደግሞ ምን ትላላችሁ? ከነገ ወዲያስ? አንዳንድ ሱቅ አይታችሁ ታውቃለች። እኔ ገጠር ስላደኩ ዱቤ ነገ ይላል። ነገሳ ደግሞ ምንድን ነው የሚለው? ነገ ማለት ነው። በቃ እንዲህ እያሉ መኖር ማለት ነው። ስለዚህ ኃጢአት ስራ ስራ ሲል ነገ እሰራለሁ በለው። ቢያንስ እንኳን እግዚአብሔርን ፈልገህ ኃጢአትን መተው ባትችል ነገ እሰራለሁ እያልክ ኑር ይላል። ክፋትን ነው ለነገ ማለት፣ ነገ ሌላ ጊዜ ማለት፣ ቢያንስ ቢያንስ እንኳን መንፈሳዊ ባንሆን ኃጢአትን መልካም ነገርን ግን አሁን ነው መስራት ያለብን።
በዲዮቅልጥያኖስ ዘመን አንዲት ነፍሰ ጡር ሴት ተይዛ በፍርድ አደባባይ እግዚአብሔርን እንድትክደው እና በአደባባይ እግዚአብሔርን ክዳ እንድትመሰክር አስገደዷት ይላል። የቤተክርስቲያናችን ታሪክ ነው። እና ለእግዚአብሔር ሌላ ስም መስጠት አልችልም ብላ እምቢ አለች። ነፍሰ ጡር ነች እና አባቷ እዛው ህዝቡ መካከል ሆኖ ይጨነቅ ስለነበረ ሹማምንቱ ወደ ልጁ ሄዶ ልጁን እንዲያባብልና በማህፀኗ ያለውም ጽንስ እሷም እንድትተርፍ እንዲያግባባት ወደ ልጅቱ ላኩት እና እያለቀሰ እየጨነቀው ሄደና ልጄ ያላት፣ እባክሽን ለእኔ እንኳን እዘኝልኝ፣ እንዴት በአንድ ጊዜ ሁለት ሰው ልጣ፣ አንቺንም የልጅ ልጄንም እንዴት ማጣት አለብኝ? እኔም የልጅ ልጅ በዓይኔ ማየት እፈልጋለሁ። እግዚአብሔርን በልብሽ ብታምኚው ይሄ ጊዜ ደግሞ ያልፋል፣ ሰዎች እንደሚሉን ማለት ነው። ለምንድን ነው በብልሃት የማታሳልፊው? ለምንድን ነው የሚሉሽን ተስማምተሽ ጊዜው እስከሚያልፍ ድረስ በሰላም የማትኖሪው አላት። እና በጣም ተጨነቀች። በምድር ላይ ስጋዊ አባቷ እያስጨነቃት ነው። በፍቅር ነው የሚያስጨንቃት። ትወደዋለች፣ አባቷ ነው። በእሷ መንገላታት እሱ የሚደርስበትን መከራ ታስባለች። እና ዝም ብሎ በግብታዊነት ምን አገባ ማለትም አትችልም። ስለዚህ አባቷን እንዴት አድርጋ ነው የምታጽናናው? ከዚህ መከራ እንዴት አድርጋ ነው የምታሳልፈው? እሱ ለእሷ እንኳን ግድ የላት ብትሆንም ወይም ደግሞ ደንታቢስ ብትሆንም ለአባቷ ግን መጨነቅ ነበረባት። በጣም ተጨነቀች። ወደ ሰማይ ቀና ስትልም ተጨነቀች። ሰማያዊ አባቷ ደግሞ አለ፣ ይጠብቃል። በሰው ፊት የሚመሰክርልኝን በሰማያዊ አባቴ ፊት መሰክርለታል። ስንናገረው ቀላል ይመስላል። በሕይወታችን ብዙ ጊዜ እኮ ያጋጥመናል እንደዚህ እውነቱን ተናግረን የመሸበት እንድናድር እግዚአብሔር ፊት ለፊት ያመጣናል። በዚህ ዘመን ብዙ አይተናል። ታላላቅ የተባሉ አባቶች ሊቃውንቱንም ጨምሮ ትልልቆቹን ፊት ለፊት አቆሟቸዋል። እኛንም እንደዚሁ በየአጋጣሚው ማለት እውነት ተናግሮ የመሸበት ማደር የሚፈልግ ሰው የለም ብዙ ማለት ነው፣ እኔንም ጨምሮ። እና እውነት መናገር አለባት። ጨነቃት፣ በጣም ጨነቃት። አባቷን እዛ ጋ ያለውን የአትክልት መትከያ አምጣልኝ አለችው። ልጇ የተረዳችው የሚያባብላት እሺ የምትለው መስሎት የሮጠ ሄዶ አመጣላት። ምንድን ነው ይሄ አለችው። ምን ሆነሻል አላት። አእምሮዋም የተነካ መሰለው። ንገረኝ፣ የምጠይቅህን መልስልኝ። ይሄ ምንድን ነው ያመጣው አለችው። ይሄማ አትክልት መትከያ ነው እኮ። ስሙ ምንድን ነው? ማሰሮ ነው፣ የሸክላ ዕቃ ነው እኮ። አንተ ይሄን ማሰሮ ወይም ሸክላ ስለሆነ ሌላ ስም አልሰጠውም፣ ሸክላ ነው ያልከው። እኔም ጨነቀኝ፣ ለእግዚአብሔር እንዴት ሌላ ስም ልስጠው አለችው። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ፈጣሪ ነው፣ እውነት እውነት ነው። እንዴት ሌላ ስም ልስጠው? ጨነቀኝ። ሸክላ ስለሆነ ነው ሸክላ ያልከው፣ እንጨት አላልከውም፣ ብረት አላልከውም ነው ያልከው፣ ትክክል ነው። እኔም ለእግዚአብሔር ሌላ ስም መስጠት አልችልም። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር እውነት ነው አለችው። ወታደሮቹ ተበሳጩ። እሱን ገፍትረው እሷን የአናብስት ጉድጓድ ውስጥ ወረወሯት ይላል። ልጇ ተረፈ፣ እሷ ግን ሞተች ይላል። በቃ እውነት ይሄ ነው። እውነትን ተናግሮ የመሸበት ማደር።
ሳትባርክ በላ፣ ያልተባረከ ትውልድ ገጠመ። ጫት በልተህ የወለድከው ልጅ ይኸው ግራ አጋብቶሃል። አሽሽ እየወሰድክ የወለድከው ልጅ ግራ አጋብቶሃል። Drug እየሳብክ የወሰድከው ልጅ ግራ አጋብቶሃል። የከተማው ወሮ በላ ያ ነው። የከተማው አጥፊ ያ ነው። እግዚአብሔርን ያልሰማ ትውልድ፣ ለአምልኮቱ ያልተገዛ ትውልድ፣ የመንደርተኛ ውጤት መንደርተኛ ሆኖ እድሜውን የሚጨርስ ሕዝብ ለበረከት ሳይሆን ለታሪኩም ሳይሆን ለእምነቱም ሳይሆን ዘመን በከንቱ ጨርሶ ለትውልድም ሳይሆን ተሸማቆ ደንግጦ ፈርቶ ተሰቃይቶ የሚሞት ትውልድ የሚያልቅ ትውልድ እኛ ነን። አምላካችን ከሁላችን ጋር ይሁን። ለምን ምን ስለጎደለን ነው? እግዚአብሔርን ስላልሰማን ነው። የዕለት አምልኮት ስለሌለን ነው። ለአንደበታችን ለምንሰማው ነገር ስላልተጠነቀቅን ነው። መሪዎቻችን ቅዱስ ሆነው እንዲወጡ ስላልወለድን ነው። የተባረኩ መሪዎች ለማስገኘት የተባረከ ሕይወትን ስላልኖርን ነው። የተባረኩ አባቶችን ለማስገኘት የተባረከ ቤተሰብ ሳይወለድ ስለቀረ ነው። ምክንያቱም ጣዖት ውስጥ የገባንን በውስጥም በውጭም በቤተ ክህነቱም በቤተ መንግስቱም የሚኖረው ያው ሰው ነው። ያ ሰው እግዚአብሔር በአምልኮት ውስጥ ያስገኘው ሰው ነው ወይስ ዘመን ጊዜ የወለደው ሰው ነው ብለን ስንፈልገው በእውነት አስቸጋሪ ነው። የበላነው ክፉ ስለሆነ ቀምተን ነጥቀን ስለበላን፣ ዋሽተን አታለን አሟርተን ስለበላን የተወለደው ሁሉ የዘመን ሟርት ገጠመውና እኩል ተጠራርገን አለቅን። እኩል ደቀቅን፣ እኩል ወረድን፣ እኩል ተሰቃየን። ስለዚህ በዕለት ኑሯችን ውስጥ ሃይማኖት የሚሰጠውን በረከት ለመካፈል ራሳችንን ዕለት ዕለት እናዘጋጅ።
አስተማሪ ቁም ነገር አዘል ተግሳጽ አዘል የሆኑ ትምህርቶች ናቸው። እነዚህን ትምህርቶች ብዙ ሰዎች ጋር እንዲደርሱ share ማድረጋችሁን እንዳትረሱ። ብዙ ሰዎች እንዲለወጡ ምክንያት እንሆን እላለሁኝ።
ክርስቶስ ማለት በፍቅር ቢቀርቡት እውነተኛ የሕይወት እሳት ነው። ተደፋፍረው ግን ቢቀርቡት ግን የሚያቃጥል የሚፋጅ እሳት ነው። የሚደንቀው ቁጥር 28 ላይ ሴቲቱ እንስራዋን ትታ ወደ ከተማ ሄደች ይላል። እዚህ ላይ ሶስት ጥያቄ እንመልስ። አንደኛ እፍኝ ውሃ ሲጠይቃት የከለከለችው ሴት ማንነቱ ሲነግራት ግን ሙሉን ስራውን ትታለት ሄደች። ለምን ሲል ዮሐንስ አፈወርቅ ፍቅሩ ሲገባችሁ ልባችሁንም ሁሉ ነገራችሁንም ትታችሁለት ትሄዳላችሁ ይላል። ለካስ ክርስቶስ የተጠማ የነበረው ለካ ልቦናዋን ነው። ሐዋርያቱ በኋላ መጥተው ጌታ ሆይ ምግብ ብላ አሉት። እናንተ ያቀረባችሁልኝ ጌታ አልበላም ብሏል። በኋላ ሐዋርያቱ ምን ብሎ አሰቡ? በእውነት ምግብ ያመጣለት አለን ብሎ አሰቡ ይላል። ለካስ የተጠማ የነበረው ውሃው የእሷን ልቦና ነበር። ለካስ ጌታ የፈለገው ከእንስራ ልቦና ከፍታ እንድታሰጣው ነበር። ሁለተኛ የሚደንቀው ነገር የጠላት ሀገር ሰው እንደሆነ አስባ ነበር። ግን እንስራውን ትታ አምናት ከሱ ዘንድ ትታለት ሄደች። ክርስቶስ ማን እንደሆነ እግዚአብሔር ማን እንደሆነ ቢገባ ኖሮ ሙሉ ልባችንን ለሱ ሰተነው እንመለስ ነበር። እንስራዋንም ትታ ወደ ከተማ ገባች ይላል። ፈርታ ደንግጣ ስለነበር ወደ ከተማ ገብታ ምን አለች? መሲሁን አገኘሁት መሰለኝ እንጂ አለች። በጣም በመጠራጠር ውስጥ እኮ ነው።
የሰፈሯና የቀይዋ ሰዎች ምን አሉ? የነበራቸው ለእሱ አመለካከት በጣም የወረደ ስለነበረ እውነተኛ መሲህ መምጣቱን የምናምነው አንቺ ስለነገርሽን ሳይሆን በጆሮአችን ሰምተን በዓይናችን አይተን ነው የምናረጋግጠው ብለው ወደ መሲሁ ሄዱ። ይህን ሰዓት ደግሞ ጌታችን ከሴቲቱ ጋር በሚነጋገርበት ሰዓት የዮሐንስ ወንጌል ምዕራፍ 29 ላይ ወንጌላዊ ምን ይለናል? ሐዋርያቱ ከተማ ሄደው ምግብ ሊገዙ ሄደው ስለነበር ሲመለሱ ከሴት ጋር በመነጋገሩ ተደነቁ ይላል። በእርግጥ ሊደነቁ አይገባም ነበር። ምክንያቱም ክርስቶስ እኮ ያለ አባት ከሴቲቱ ከሴት ከምትበልጥ ከድንግል ማርያም በእሷ እጅ ተወልዶ እኮ ያደገ ነው። ለዚህ ከሴት ጋር በመነጋገሩ ሊደነቁ አይገባም ነበር። እርሱ ራሱ የብቸኛይቱ የንጽሕቱ የሴቲቱ የድንግል ማርያም ልጅ ስለነበር ማለት ነው። እነዛ የቀይዋ ሰዎች ወደ ክርስቶስ መጡ። በጣም የሚደንቀው ነገር እቺ ሴት የተናገረቻቸው ንግግር አለ። የልቤን የነገረኝ ኑና እዩ ነበር ያለቻቸው። ክርስቶስ የልባችንን የሚነግረን እኮ እውነተኛው ብርሃን ነው፣ እውነተኛው መስተዋት መጽሔት ነው። በኋላ መጡና ምን አሉ? እኛ መሲህ መሆንህን በዓይናችን አይተን በጆሮአችን ሰምተን ልናረጋግጥ እንጂ እርሷ ስለነገረችን አይደለም ብሎ ወደ መሲሁ መጡ። ጌታችን ኢየሱስ ክርስቶስን መሲሁነቱን ገለጠላቸው። 2 ቀንም በእነሱ መካከል ቆይቶ ወደ ገሊላ ሄደ ይለናል። በጣም ይደንቃል እኮ ጌታ ልባቸው ለደፈኑ ሰዎች ያልገለጠውን ክርስቶስነቱን ልቧን ለከፈተችው የዋህ ሴት ግን ገለጠላት።
እግዚአብሔር በሚያውቀው ነጠላ ሳለብስ ያሳለፍኳቸው ዘመናቶቼ ያናድዱኛል። ድንግል ማርያምን ሳላቃት፣ ሊቀ መልአኩ ቅዱስ ሚካኤልን ስሙን ሳልጠራ፣ እግዚአብሔር አምላክን አብ ወልድ መንፈስ ቅዱስ ብዬ ሳልሳለም፣ ደጁን ሳልጠና ያሳለፍኩት 30 ምናምን ዓመት ያንገበግበኛል። ወጣትነቴን ተበልቻለሁ። ወጣትነቴን ያሳለፍኩት እንቶ ፈንቶ ነገር በመስራት ነው። ያ ነው የሚያናድደኝ የሚያቃጥለኝ። ቤተ ክርስቲያኔን ሳላውቅ ያሳለፍኩበት ዘመን ያበሳጨኛል። ነጠላዬን ሳልለብስ ያሳለፍኩበት ዘመን ያበሳጨኛል። እግዚአብሔር ይመስገን አልመሸብኝም፣ አሁንም አልመሸብኝም። ግን በቃ የሚያንገበግበኝ እሱ ነው። እናቴ ቅድስት ድንግል ማርያም ብዬ ያልጠራሁበት ጊዜ ያናድደኛል። የሚያንገበግበኝ እሱ ነው። ነጠላ ለባሽነቴማ ያስከብረኛል። እግዚአብሔር ሆይ ይሄንን ነጠላ ግን ሳለብስ ግን ይሄን ሁሉ እድሜ ለምንድን ነው የፈጀሁት ብዬ ግን ጠይቃለሁ። እግዚአብሔር ይመስገን አሁንም ጊዜው ገና ነው። ወደ ኦርቶዶክስ ተመለስ። ገንዘብ አያታልክ፣ ዝና አያታል፣ ምን ግድ የለም። መጀመሪያ ጽድቁንና መንግስቱን እሺ ሁሉ ይጨመርላችኋል ነው ያለው ጌታ። እና መጀመሪያ ወደ ቅድስት ቤተክርስቲያን ግባ፣ ትምህርቷን ተማር፣ እወቃት፣ መርምራት፣ ፈትናት፣ ጠይቅ። እኔ ጠይቄ ነው ያወኳት። ስትጠይቅ ነው የምታውቃት። ስትጠይቅ ጠይቃት። በቃ እንዴት ንጹህ ሽታዋ ያማረ እንደ ከርቤ እንደ አማረ ዕጣንና ከርቤ ያማረች ቤተክርስቲያን ነች። ቅዳሴዋ እንዴት እንደሚያምር ውስጧ እንዴት እንደሚያምር ከውጭ አይደለም። ና እስቲ ገብተህ ያት ውስጧን ፍቅሯን ቅመስ። ኦርቶዶክስ እናቴ የምወድሽ። ስለዚህ በጣም ያንገበግበኝ እኔ በዓለም ሆኜ ያሳለፍኩት ጊዜ ሱፍ ለብሼ ጥብቆ ለብሼ ያሳለፍኩት ጊዜ ነው በጣም የሚያበሳጨኝ። ነጠላዬማ ውበቴ ነች ወንድም አለም እና በሉ ሰላም ዋሉልኝ ወንድሞች።
የኢትዮጵያ ገበሬ አይ አምላክ እንዲሁ ታምር እኮ ነው። መስቀል ለመሳለም እኮ ነው ገበሬዎችን ሳያቸው እኔ እግዚአብሔርን የምፈራ እንደውም ገበሬ ሳይሳይ እውነቴን ነው ማለት ነው። እና ያ ገበሬ ገና 5 ሜትር 6 ሜትር ሲቀረው ዱላውን ይጥላል። ለመሳለም እኮ ዱላውን ይጥላል፣ ያማትባል፣ ዕቃ ጥሎ ከሆነ ያስቀምጣል። እንዴት አድርገው እግዚአብሔር እንደሚፈሩት ብታዩት። አንድ ጊዜ መንገድ እየሄድኩኝ አንድ ቤተክርስቲያን ደርሳለሁ እና መንገዱ ለመድረስ የ3 ሰዓት መንገድ ይቀረኛል። የስንት ሰዓት ሆኖ እንደሆነ መንገዱ የ5 ሰዓት ነው። እና ቤተክርስቲያን ስደርስ ተሳልሜ ልውጣ ብዬ ስደርስ ቅጭል ቅጭል እያደረጉ ቅዳሴ መግባት ደግሞ ዝናብ መጥቷል። ኋላ አይ በቃ ጊዮርጊስ ነው ሰማዕቱ አንተ ታውቃለህ ብዬ ስወጣ ኧረ አንተ ምን የሆንክ ሰው ነህ አለ። እንዴት ስለው የማታስቀድስ ምን ነው ይመሽብኛል። አንደኛ የ3 ሰዓት መንገድ ነው እንዴት አደርጋለሁ አለ አልኩት። እኔ እማታድር አሁን ንጉሠ እዚህ ተቀምጦ አልፈህ ትሄዳለህ አለኝ። የት አድራለሁ? አገሩን አላውቀውም። ሰማዕቱ ያዘጋጅልሃል። አርፌ ቁጭ ነው። ራሱ አሳድሮ እንዴት ያለ አልጋ ላይ በቃ እንዲያ እንዲያ አድርጓ ሲያመጻድቀኝ አድሮ በበነገው ራሱ ሸኝቶ አድርሶኛል ማለት ነው።
ሃይማኖት እንደነሱ ነው በእውነቱ ማለት ነው። ለምኖ የሚያበላ ህዝብ ማለት እነሱ ናቸው። እግዚአብሔርን ማመን እንደዚህ አድርጎ ነው። ከቃሉ ጋር ናቸው። ይኸው እና ትልቅ ሰውን እግዚአብሔርን ሲፈሩ፣ ሰውን ሲፈሩ፣ ከዳኛ ፊት ሲቀርቡ ገና በቃ እንዲህ አድርገው አደግድገው ይህንን ታጥቀው፣ ይሄ እግዚአብሔራዊ መልክ ነው። ክብር መስጠት፣ ክብርን አለመግፈፍ ከማን የተማርነው? እስቲ በሞቴ እስከዛ ዓለም ከተፈጠረ ጀምሮ እስከዛ ድረስ እግዚአብሔር እገሌ ሌባ ነው ብሎ ሲናገር ሰምታችሁ ታውቃላችሁ? አይናገርም። በፍጹም። የሰውን ክብር አክብሮ ነው። ቀስ አድርጎ ሰው እንዳያይበት አድርጎ ነው የሚነቅፈው እንኳን ቢሆን ማለት ነው። እንዲያውም ከበዛ ማስፈራራት ነው። እግዚአብሔር ማጋለጥም ያውቃል። አንዳንድ ከበዛ ማለት ነው። እምቢ ካሉት ነው። እምቢ ካሉት ክብር እግዚአብሔር የሀብ ነውረ አይደል ያለው ሰሎሞን በተግሳጹ፣ የእግዚአብሔር ክብር ነውርን ይሰውራል። የእግዚአብሔር ክብር መጽሐፈ ተግሳጽ ምዕራፍ 1 ላይ ክብረ እግዚአብሔር የሀብ ነውረ፣ የእግዚአብሔር ክብሩን ነውርን መሰወር። እግዚአብሔር ንስሐ የሚገቡት ከባቴ አበሳ መፍቀሬ ንስሐ ኢየሱስ ክርስቶስ የሰዎችን አበሳ ሁሉ ጌታ በሆሳዕና በአህያ የሄደበት ምክንያት ለአህያይቱ ምን ተነጠፈላት? ልብስ። ምን ይላሉ አባቶቻችን? ከባቴ አበሳ ነኝ ሲል ከባቴ አበሳ ነህ ሲሉ አነጠፉለት።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች፣ መረጃዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን አሁንም በድጋሚ ከሁላችን ጋር ይሁን። ይቆየን። አሜን።